ጠብቆ ማስተማር ተገቢ ነው ብዬ ስለማምን እዚህ ላይ በደንብ አስተያየት እንዲሰጥ፣ ወደፊት ቲክቶክ ላይ አንድ የሚያደርገን የሚያስማማን፣ ለምሳሌ ቀሲስ፣ እኔ የሆነ ቦታ ሄጄ ከፕሮቴስታንቶች ጋር ሳስተምር የሆነ ትምህርት አስተማርኩኝና እርስዎ ደግሞ ሌላ ቢያስተምሩ አንድ ሆነን መቀጠል አንችልም። ልንጣላ ነው ማለት እኮ ነው። ልንለያይ ነው ማለት ነው። ስለዚህ አንድ የሚያደርገን ወደፊት ወንድሞቻችን እየሰማችሁኝ ያላችሁ ሌሎች ወንድሞቻችን አንድ አይነት ትምህርት ካስተማርን ነው። እኔ ያስተማርኩትን ትምህርት ለዘላለማዊ ድንግል ናት እመቤታችን ብዬ አስተምሬ አይ ይሄ personal ይሄ speculation ነው ወይንም ደግሞ personal opinion ነው ብሎ ዲያቆን ዘማርያም ቢያስተምር እንዴት ነው አንድ ሆነን መቀጠል የምንችለው? አንችልም። ስለዚህ ፍቅር ዝም ብሎ የሚመጣ ነገር አይደለም። በአንድ ሃይማኖት በአንድ ትምህርት ከቀጠልን እየተረዳዳን መሄድ። ይህንን የምለው አውቀው ለሚያጠፉ ብቻ ነው። እኔ ባለማወቅ ለሚስቱ ወንድሞቻችን ይህንን መጽሐፍ ማንበብ፣ አሁን የእሳቸው መጽሐፍ እኔ በጣም ድሮ ነው ያነበብኩት። የመጋቢ ሐዲስ ሮዳስ የቤተ ክርስቲያኗ ትምህርት በጣም ብዙ አሉ በዚህ ጉዳይ ላይ ከወንድሞች ጋር የተያያዘ ዲያቆን አባይነህ ካሴ ያስተማረው መጽሐፍ ቅዱስ ጥናት ላይ ይሄ በደንብ ተተንትኖ ቅኔ ቤት እያለሁ ነው ገጠር ላይ 90 ዓመተ ምህረት ያነበብኩትን ይህን መጽሐፍ። እና ይሄ ትምህርት ጠለቅ አድርጎ መማር ማወቅ፣ ያንን ይዞ ማስተማር፣ ሳናናጥብ እንደው እንትን ሳንስት ማድረግ፣ አለበለዚያ ሊቃውንቱን በጣም እያጣጣሉ ባለፈው መጥተው አስተማሩ። ከዛ በኋላ ከመናፍቃን ቤት እየገባችሁ መጋቢ ሐዲስ ሮዳስን ጭምር ስንት ስትሉ የነበራችሁ ሰዎች አይተናል። እረፉ እረፉ ማለት እፈልጋለሁ። እኔ ደፍሬ መናገር እፈልጋለሁ። አለበለዚያ ነገ ሊደገም ስለሚችል ሁላችሁም በዚህ ላይ አጽንኦት ሰጥታችሁ ቤተክርስቲያኗ የምትለውን እንድንል፣ የቤተክርስቲያኗን ትምህርት እንድንጠብቅ አደራ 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 ማለት እፈልጋለሁኝ። ጨው ለራስ ስትል ጣፍጥ ነው፣ አለበለዚያ ችግር ነው። እኔ ይህንን ላይ ሁላችሁም ብትናገሩ ደስ ይለኛል። በድጋሚ ከልብ አመሰግናለሁ። አስበ መምህራንን ያድልልን። እንደ እርሶ ያሉ መምህራንን መጥተው የማያውቁትን ማሳወቅ፣ የቤተ ክርስቲያኗን ትምህርት ማጽናት የሚችሉትን ያብዛልን እላለሁ። በጣም ነው ከልብ የማመሰግነው። ካስረዘምኩ ይቅርታ ይደረግልኝ። Thank you።
ቃለ ሕይወት ያሰማልን ቀሲስ ዲበኩሉ። ቀሲስ ኪሮስ ቡራኬ ደረሰኝ። እንዴት አመሹ?
እንዴት አመሻችሁ? ክርስቶስ ተንሥአ በአማን ተንሥአ። ክቡር መጋቢ ሐዲስ ዶክተር ሮዳስ ቃለ ሕይወት ያሰማልን፣ አስበ መምህራን ያድልልን። ቀሲስ ቴዎድሮስ፣ ቀሲስ ዲበኩሉ፣ መምህር አማኑኤል፣ መምህር ዘማርያም፣ መምህር መና ይብልዎ፣ ከታችም ያላችሁ መምህር ወንድማችን ፍቅረ ኢየሱስ፣ guest ላይ ያላችሁ በክርስቶስ ሰላም ሰላም እላችኋለሁ። እግዚአብሔር ይስጥልን። እንግዲህ እጅግ ድንቅ ትምህርት ነው በእውነት ያስተማሩት ስለ እመቤታችን ዘላለማዊ ድንግልና። እኔ ምናልባት በእሳቸው ላይ መጨመር ሳይሆን አጽንኦት ለመስጠት ሁለት ነገሮችን ብቻ መናገር ከተፈቀደልኝ እፈልጋለሁኝ። አንደኛው በተለይ ሊቀ መላእክት ቅዱስ ገብርኤል ሊያበስራት ሲመጣ
ቀሲስ
አቤት።
ይቅርታ፣ ትምህርት ላይ መጨመር ሳይሆን በነበረው ነገርና ከዛ ደግሞ በሚቀጥሉት ጊዜያቶች ትምህርቶች የሚሰጡበትን ነገር ጥቆማ ለመስጠት ብቻ ነው፣ አስተያየት ለመስጠት ነው የሚፈቀደው፣ ትምህርት አይደለም።
እሺ፣ ይቻላል። እንግዲህ ያው ቀጣይነት ሊኖረው ይገባል። ያው የግድ ነው መቼስ ፀሐይ አንዴ ወጥታ አትቆምም። ወንዝም እስከ ተቀጠረላቸው ጊዜ ድረስ ወንዝም እንደፈሰሰ ፀሐይም እንዳበራች ነው የምትኖረው እና ትውልድ በየጊዜው ይተካል እና አንድ ጊዜ የተሰጠ ትምህርት ተሰጥቷል ተብሎ ስለሚታሰብ ደጋግሞ መስጠቱ እጅግ መልካም ነው። ዓላማውም ይሄ ነው። ትምህርቱ ሳይቋረጥ ሊሰጥ ይገባዋል። የእሳቸውም ጊዜ እየተመቻቸ ሌሎች መምህራንም እየተጋበዙ ቢሰጥ መልካም ነው እንላለን። እንዲህ ቁጭ ብሎ መማሩም በጣም ትልቅ ነገር ነው። እግዚአብሔር ይስጥልን። መርሃ ግብሩም ላዘጋጃችሁ ሁላችሁ እግዚአብሔር ይስጥልን። አመሰግናለሁ። ጨርሻለሁ።
አሜን። ቀሲስ ኪሮስ ክብረት ይስጥልን፣ ክህነት ይባርክልን። መና ይብልዎ መምህር።
ይፍቱኝ አባታችን ይሰማ ይሆን?
ይሰማል። ይቅር በሉኝ ቄስ ከሆኑ እንግዲህ።
አረ የለም የለም። ቃለ ሕይወት ያሰማልን ለማለት ዛሬም ቅዱስ ያሬድ ስለሆነ በዜማ ባመሰግናቸው የእንታይን ደስ ይለኛል። ከድንግሊቱ ጋር ተያይዞ ቅዱስ ያሬድ እሳቸው በምስጢር ሲሉት የነበረው ሊቁ ቅዱስ ያሬድ እንዲህ ይለናል። ልሳን የላእላእ ይሴብሐኪ እግዝእትየ ለኪ አዳም ንባብኪ ወመሰረቱ ወመሰረቱ ለዓለም አንቲ እዋ ለአንበሳ እጓለ አንበሳ በከርስሽ ጾርኪ እምአንስት ቡርክት አንቲ። እውነቱ ለመናገር የንታ ባስተማሩት ላይ ሀሳብ መስጠትም መጨመርም መቀደስም በጣም ከባድ ነው የሚሆነው። ብቻ መምህራን እግዚአብሔር አምላክ ያቆይልን። እንደዚህ ያሉ ትምህርቶች social media ን ይቀድሳሉ፣ ሰዎችን ይቀድሳሉ፣ ሃይማኖትን ያጸናሉ። እነዚህ መምህራን እያጣን ነው ቤተክርስቲያን ምንም እንደሌላት እየተደረገች እየቀጠለች ያለችው። በነገራችን ላይ ከማዕዱ እያወጡ እየቀዱ በአቅማችን ልክ የሚነግሩን የሚያስተምሩን ሰዎች ወደኋላ እያሉ እንደኔ ያሉ ደፋር ሰዎች ወደፊት እየወጡ እንዲሁ የሆነው ለዛ ይመስለኛልና ከዝግጅቱ ጀምሮ ከመምህራን ምርጫ ጀምሮ ከርዕሰ ጉዳይ መረጣ ጀምሮ እነዚህ በሙሉ ውብና ቤተክርስቲያናችንን የቤተክርስቲያናችን አስተምህሮ ምንድነው ሊያስተምሩ ሊያንጹ የሚችሉ በመሆናቸው ሁላችሁም እግዚአብሔር ያክብርልን። በልጅነት አንደበቴ እሱን ለማመስገን ነው የመጣሁት። ቅድም ቀሲስ ዲበኩሉ ያነሱት ግን በጣም የሚደንቅ እኔም እሱ የምስማማው ነገር የጉባኤ ቤት መምህር ማለት ጉባኤ ቤቱ ያስተማረው ትምህርቱ ነው የሚያስተምረው። ጉባኤ ቤት ሀረግ አለው። ሀረግ succession ማለት ለክህነት ብቻ የሆነ ጉባኤ ቤት ሀረግ አለው። እጃችን ላይ ያሉ ቅዱስ ያሬድ ዛሬ አናውቀውም፣ አናገኘውም። 1000 ምናምን ዘመን አልፎብናል። በአካል አናገኘውም። ጉባኤ ቤት ላይ ያሉ መምህራን ግን ያገኙታል። ምክንያቱ ቅዱስ ያሬድ ያስተማረው መምህር እንትና እያስተማረ፣ እሱን ያስተማረው ሌላ እያስተማረ፣ እሱን ያስተማረው እያስተማረ ዛሬ መምህራኖቹ አሉ። ያልተጻፈ ውብ የሆነ succession አለን። ኤፍሬም ሶሪያዊ ሲተረጉም ወይም ሃይማኖታዊ የተረጎሙ መምህራን በአካል አናገኛቸውም። ጉባኤ ቤት ላይ ግን በአካል አሉ። ለምን? Succession ስላለው፣ ስላልተቋረጠ። የጉባኤ ቤት መምህር ተናገረ ማለት የ20 ወይም የ30 ዓመት ነገር እየነገረን ማለት አይደለም። 3000 4000 ዘመን ብትሄድ ብትጓዝ ታገኘዋለህ። ቅጥነተ ሕሊና በተቀጢን ላይ ታገኘዋለህ። እና እንደዚህ አይነት መምህራን የሆነ አንድ ሰው አይደለም። አንድ የጉባኤ መምህር ማለት አንድ ሰው ማለት አይደለም። የሆነ እውቀት ማለት አይደለም። እንደዛ አይሆንም። እንደዛ አይደለም። በዚህ መልኩ ሁሉም ሰው እየተረዳ ቁጭ ብሎ እንዲማር አባቶቹን እንዲያውቅ እንዲረዳ ቢሆን የተሻለ ይሆን እንደሆነ እንዲህ አይነት መርሃ ግብሮች ላይ ቢቀጥሉ ለማለት ያህል ነው። የእውነት ስሜትን ለመግለጽ ያህል ነው እንጂ እውነት ለመናገር የተለየ ነገር ለመስጠት አይደለም። እግዚአብሔር ይስጥልኝ።
ወንድማችን መምህራችን መነ ይብልዎ ቃለ ሕይወት ያሰማልን፣ ቃለ በረከት ያሰማልን፣ በእድሜ በጸጋ ይጠብቅልን፣ ያቆይልን። መምህር ተመስገን።
ቀሲስ ይፍቱን ቡራኬዎት ይድረሰኝ አባቴ።
በረከተ
መጋቢ ሐዲስ ዶክተር ሮዳስ ወንድማችን መምህራችን ቃለ ሕይወት ያሰማልን። እንግዲህ ከመጀመሪያው ጀምሮ ዛሬ እድል ገጥሞኝ የመከታተል ተከታትየዋለሁ። በጣም ጥሩ ነገር ነው የሰማሁት። ምንድነው ትምህርቱን በሚገባ ቋንቋ በቤተ ክርስቲያኒቱ ልሳን የቤተ ክርስቲያኒቱን ትምህርት ቅድም ቀሲስ ድበኩሉ እንደተናገሩት ቤተ ክርስቲያኒቱ የምታስተምረውን ትምህርት ከአብነቱ አብነቱ ያለ አብነት እንዳልቀረና ምንጩ እንዳልደረቀ ያየንበት ሁኔታ ነው እና በዚህ መንገድ አባቶቻችን ሚዲያውን በሚገባው ሁኔታ ለሚገባው አካል እንዲያደርስ በመደረጉ በጣም ደስተኛ ነኝ። ለምን ብዙዎቹ አባቶቻችን ይህ እድል እንኳን እያላቸው እኔ ብዙ ጊዜ የምናገረው ምንድን ነው፣ አንዳንዶቹ መታየትም አይፈልጉም፣ አንዳንዶቹ ደግሞ መደበቅም ይፈልጋሉ። በጣም የሚገርመው ነገር እና ጊዜው ይሄንን ስላስገደደ በዚህ መንገድ መጥቶ ወጣቱን ግራ የተጋባውን አንዳንዶቹ ቅድም ያነሱት ቄስ ድበኩሉ ሲናገሩ እንደነበሩት በዓላማና በተልእኮ ለሚሰሩት አንደበት የሚያዘጋ እንደገና ደግሞ ግራ ተጋብተው በመሀል ላይ ችግር ውስጥ ያሉትን የሚያረጋጋ ትምህርት የቤተክርስቲያኒቱን ትምህርት ነው አሁን የተሰጠው። አንድም የሚለው እንዲህ ትርጓሜውና በሌሎች ቅዱሳት መጻሕፍት ሁሉ በተለይ ደግሞ የሊቃውንቱን ብዙ ስለጻፉበት ብዙ ስለደከሙበት ብዙ ጊዜ መጋቢ ሐዲስ ዶክተር ሮዳስ ታደሰን የምናውቃቸው ነገረ ማርያም ላይ በጥልቀት በስፋት የሀገር ውስጥም የውጭን ጸሐፊያንን በማጣቀስ በማስተማር በመጻፍ የሚታወቁ መምህራችን ወንድማችን ናቸው። ስለዚህ እኔ አሁን በዚህ ሚዲያው በተለይ ጊዜ ዘመን በወለደው በዚህ መንገድ መምጣታቸው ብዙ ትውልድ የማትረፍ እድል ይኖራቸዋል የሚል እምነት አለኝ። ብዙ የሚደክሙበት እንዳለ ብዙ እንደሚሰሩ አውቃለሁ። ግን የበለጠ ደግሞ ይሄ ጥሩ አጋጣሚ ስለሆነ እግዚአብሔርን ማመስገን ይገባል። እንግዲህ አባቶችን የማግኘት እድልም ስላለዎት በአንድም በሌላም እኔ እንደው በማይጠቅም ነገር ወይም ደግሞ እንደው ላለመታየት የሚፈልጉ እድሉም እያላቸው ቴክኖሎጂውም እያላቸው በዚህ ብቅ ማለትን የሚፈሩትን ሁሉ ወደዚህ የሚዲያው አውደ ምሕረት ብቅ እንዲሉ ወደ ቲክቶክ መንደር ብቅ እንዲሉም አብሮ መመካከር ቢቻል የሚል አንድ እንደው እንደ አንድ የቤተክርስቲያን ልጅ ምክንያቱም በሌላ መስመር እናገኛቸዋለን። እውነት ለመነጋገር አሁን የብር ስም ቀየረ ምንም አለም የሆነ አካል ሲመጣ ይታያል። ግን በዚያ ላይ ደፍሮ የራሱን ገልጾ መምጣት ለምን እንደማይፈልጉ አንዳንዶቹ ያስቸግራል እና እሱም በደንብ ቢታይ ጥሩ ነው። እንግዲህ እውነት ለመነጋገር ቲክቶክ ላይ እኔም በቅርብ ከመጣሁ በኋላ የማየው ነገር ምንድን ነው፣ በጣም ደፋሮች ለዚህ ጉዳይ ከጤ ከማለት ይልቅ በድፍረት የምንናገረው ስለበዛን የዛሬው ትምህርትን ያሳየኝ ምንድን ነው፣ ሙያን ለባለሙያ ለባለቤቱ መተውን በጣም አስፈላጊና ወሳኝ ነገር፣ አንደኛ የደማ ነገር የቤተክርስቲያኒቱን ትምህርት የሊቃውንቱ ትምህርት ምን እንደሆነ ማሳየት የተቻለበት እድል እንደሆነ አይቻለው። ቅኖናችን በተመለከተ እውነት ለመነጋገር ቅድም ቄስ ድበኩሉም ሲያነሱ እንደነበረው እንደው ቅኖና ሲባል ማንም እየተነሳ የሚያሻሽለው አይደል፣ የሚሻሻሉ የማይሻሻሉ ጉዳዮች ሁሉ እንዳሉት እሱንም በደንብ አስቦ አሁን አሳሳቢ ጉዳይ ነው። እንደው ቀንም ቀሲስ አንድ ነገር ቄስ ቴዎድሮስ ሲነግሩ ነበር። በዚያ የሚፈታ ካልሆነ በስተቀር ብዙዎቹ አንዳንዱ ብድግ ብሎ የሚናገረውን የቤተክርስቲያኒቱ ትምህርትና መመሪያ እንደሆነ አድርጎ ቤተክርስቲያኒቱን የሚደበድባት የሚፈርድባት ብዙ ስለሆነ ይህንን መስመር ለማሳዝ የሰው በዚህ መንገድ መምጣት እኔ ጥሩና መሰረታዊ ጉዳይ ነው ብዬ ስለማስብ መሰረታዊ ትምህርቱን በሚገባ የተማረ በዚህ መንገድ ማስረዳት ይችላል። እኔ የማንችለውን ነገር ባንነካካውና ቤተክርስቲያኒቱ ትልልቅ ሰዎች እያሏት ከኛ ዘመን ደርሳ ታላቋን ቤተክርስቲያን በእኛ ሰዎች እንዳይተቿት የሚያሳይ ነው። ምንም ነገር የቀረቡት ነገሮች ሁሉ በበቂ ማስረጃ የተደገፉ biblical የሆኑ ስለሆነ ጥሩ ነገር ነው ብዬ ነው የማስበው። እንግዲህ ጉዳዮች ተለይተው የሚመለከታቸው ሊቃውንት አሁንም ቀጣይ ብዙ ጉዳዮች አሉ። መቼም ቤተክርስቲያኒቱ ሁልጊዜ የሚጠይቁ ሰዎች አሏት። ሁልጊዜ መልስ ትሰጣለች። እጇን ሰጥታ አታውቅም። ታሪካዊ ቤተክርስቲያን ናት። በዚህ ምንም ጥርጥር የለንም። ግን ለጉዳዮቹ የማይመለከታቸው አካላት ገብተው ጉዳዩን ያበላሹትና በኋላ መልስ ማብራሪያ ለሚሰጠው አካል ደግሞ የተጣረሰ ነገር ይሆናል። መጀመሪያ የሰማውን አካል ስለሚቀበል እንደዚህ አይነት ነገሮች በየቤቶቻችን ቢለመድ፣ በተለይ ደግሞ እንዲህ አይነት በተከታታይ እንኳን ባይሆን ጉዳዮች የሚበዙባቸው መምህራን እየተጋበዙ እድሉን ለትውልዱ ማብራራት ቢቻል ጥሩ ነው እና ለነገዋ ቤተክርስቲያን እኔ እንደ እባብ ልብ እንትን ምንድን ነው ብልህ ልባም እንደ እርግብ ደግሞ የዋህ ሁነን ትውልዱን ማስቀጠል ካልቻልን በስተቀር አሁን ከአውደ ምሕረት ከምናገኘው ሰው እኮ ሚዲያው ላይ የምናገኘው ሰው በዝቷል፣ እያያችሁት ነው። እና በዚህ ላይ ስራ ሰርቶ መሄድ በጣም ወሳኝ ጉዳይ እንደሆነ ነው። እኔ መምህራን በተለይ ዛሬ መጋቢ ሐዲስ ዶክተር ሮዳስ ወንድማችን በዚህ በአውደ ምሕረት በማስተማር ብቻ አይደለም፣ በጽሁፎቹም በመሞገት በማስተማር ለሚያስፈልገው ጉዳይ ፈጣን ምላሽ በመስጠት ቤተክርስቲያን ድረሱልኝ ስትል ደርሰው ቀድመው የሚናገሩ የሚጽፉ ወንድማችን ናቸው። መጻሕፍቶቻቸውን በጣም መሰረታዊና ችግር ፈች ናቸው። በእውነት እግዚአብሔር ይስጥልን፣ በጣም ነው የምናመሰግነው። ግን ታይተው እንዳይጠፉብን ደግሞ እንዲሁ ሲጋበዙ ብቅ እያሉ መስጠት የሚገባውን ትምህርት እንዲሰጡ እንደው በሩ ጥሩ ስለተከፈተ ይህንን እድል እንድንጠቀምበት ለማለት ነው። እግዚአብሔር ይስጥልኝ ቀሲስ።
እሺ መምህርዬ ቃለ ሕይወት ያሰማልን፣ ቃለ በረከት ያሰማልን። ወንድማችን ዲያቆን ዘማርያም እንዴት አመሸ? እንዴት ዋልክ?
እግዚአብሔር ይመስገን አለሁ በቸርነቱ። እንደምን አሉ ቀሲስ? ይፍቱኝ ይባርኩኝ። መጋቢ ሐዲስ
እስጢፋኖስ ይደርብ።
አሜን አሜን። መጋቢ ሐዲስ ዶክተር ሮዳስ እግዚአብሔር አምላክ ቃሎት ያሰማልን፣ ቃሎት ያሰማልን ብያለሁ።
ሀሳብ የለም ቴድ?
እሺ፣ አይ አንድ ሁለት ደቂቃ ፈልጌ ነው። አንድ ሁለት ደቂቃ ፈልጌ ነው። ወይ ቢኒ ቀጥልና ልቀጥል ወይ
ሌላ ሰው ላስቀድም። ቡራኬ ድረሰኝ ቀሲስ ወጡ። ቀሲስ ጥበቡ አይቻቸው። ክርስቶፎሮስ እንዴት ዋልክ?
እግዚአብሔር ይመስገን። ቀሲስ እንደምን ዋላችሁ? ሁላችሁም ሰላም ብያለሁ። ይፍቱኝ ባርኩኝ።
እግዚአብሔር ይባርክ። እግዚአብሔር ይፍታ። ገብረ ስላሴ ነበርክ ጉባኤው ላይ?
አዎ ከስር ነበርኩ። በጣም ተከታትያለሁ። መምህራችን መጋቢ ሐዲስ ዶክተር ሮዳስ እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያውርስልን። እንግዲህ ወደዚህ መንደር መጥተው ደግሞ ስላስተማሩን ስለመከሩን እጅግ በጣም ነው የምናመሰግነው። እርስዎንም የመሰሉ ብዙ መምህራን እንዲመጡ እንፈልጋለን። ቅድምም ተብሏልና በተለይ ለትውልዱም ቀረብ ያሉ መምህራን እንደዚህ ጉባኤ ቤቱንም በደንብ እንደ እርሶ የቃኙ መምህራን እንዲመጡ እንፈልጋለን። ምናልባት እንደው ስም መጥራት ላያስፈልግ ይችላል እና ወደዚህ መታችሁ ብትፈልጉን ብታነሱን አሪፍ ነው። ትውልዱ በጣም እየዳንም ያለው እዚህ መንደር ላይ ነው፣ እየጠፋም ያለው እዚህ መንደር ላይ ነው። እና አሁን ዛሬ አይታችሁ ከሆነ ቅድም 3000 ምናምን ገብተን ነበረ። ጉባኤውን የታደመው ሰው 3000 እንደዛ ገብተን ነበር። አሁን ደግሞ 2700 አለን ማለት ነው። እና ይሄ ቀላል ነገር አይደለም። በቤተክርስቲያን አውደ ምሕረት እንደዚህ አይሰባሰብም ሰው እና አሁን ሚዲያ ላይ ነው ትውልዱ የሚገኘው። ለመሳትም ለመዳንም በጣም አመቺ የሆነ ቦታ ሆኗል ይሄ ቦታ እና እናንተ ብትመጡ እኛ እዚህ ጋር ተላላኪ ነው የምንሆነው። ምንም መናገር የሚገባን አይደለንም። ስለ እውነት አንዳንድ ነገሮችንም እያበላሸን ስለሆነ ማለት ነው። እዚህ ማህበራዊ ሚዲያ ላይ እንግዲህ መቼም ሳታዩ አትቀሩም እና አንዳንድ ነገሮችን እንደው መቼም ከልጅነት የተነሳ ስናበላሽም ስለምንታይ እናንተ ግን ስትመጡ ካያያዙንም ምን መደረግ እንዳለበትም ስለምታመላክቱን እንደው እንደዚህ ብቅ ብትሉ መልካም ነው እና እጅግ በጣም ነው የምናመሰግነው። በጣም ታላቅ ወንድሜም መምሬም ዲያቆን ዛማኑኤል ቃለ ሕይወትን ያሰማልን። ነገሮችን በጣም አይተህ ይህንን ነገር ስላመቻቸህልን በቃ ይህንን ነው ማለት የምፈልገው። እግዚአብሔር ይስጥልኝ።
አሜን። ክርስቶፎሮስ እግዚአብሔር ይስጥልን፣ አንተም በአገልግሎት ያበርታልን፣ ይጠብቅልን። ዲያቆን ዘማርያም።
እሺ፣ በመጀመሪያ ያው ለዚህ ያደረሰን አምላክ እግዚአብሔር የተመሰገነ ይሁን። እንኳን ደግሞ ለሊቀ መላኩ ለቅዱስ ሚካኤል ዓመታዊ ክብረ በዓል በሰላም አደረሰን አደረሳችሁ። መጀመሪያ ሁለተኛ ማንሳት የምፈልገው ትምህርቱን ተምረናል። ነገር ግን እንደተባለው ማህበራዊ ሚዲያችን ትንሽ መስመር የሳቱ ነገሮች እንዳሉት ይታወቃል። ያው በግልጽ ደግሞ ሁላችንም የቤተክርስቲያን ልጆች እንደመሆናችን መጠን በብዙ ሂደት እስካሁን ድረስ ደርሰናል። አሁን ግን ከጊዜ ወደ ጊዜ እያየለ እየጨመረ እየተዳፈርንም ጭምር መስመር መሳትን ጭምር ከቤተክርስቲያኒቷችን ትምህርት ወጣ ያሉ ያፈነገጡ ትምህርቶች እየተስተዋሉ ነው ያሉት። እንደነዚህ አይነት መምህራን ባሉበት ማለት ነው። ይሄን የሚያደርገው ማንም አይደለም። ይሄን የሚያደርገው እኛው ነን። ስለዚህ እንደዚህ አይነት የጠራ ትምህርቶች ካሉ ከዚህ የጠራ ትምህርት ውጭ የሚያስተምር ማንም ሰው ስህተተኛ ነው ማለት ነው። የቤተክርስቲያን ተጠሪ ሊቃውንት አሉ። መምህሮቼ ማስተማር ይችላሉ ብላ የሰየመቻቸው አሉ። እነዚህን ደገኛ መምህራንን መስማት ሁልጊዜ ማድመጥ የኛ ግዴታ ነው። ከዚህ ውጭ ያፈነገጠ ስህተት ነው ማለት ነው ባጭሩ። ሁለተኛ እንደዚህ እንደ መጋቤ ሐዲስ ዶክተር ሮዳስ አይነት መምህራን ሲመጡ ምንድነው የሚነግሩን? Parameter ያሳዩናል ማለት ነው። መለኪያውን እናውቀዋለን። ለካ ኦርቶዶክሳዊነት እንደዚህ ነው ማለት ነው። መለኪያው ነው። በቃ ይሄንን ካወቀ በዚህ ልክ የቤተክርስቲያኒቷን ትምህርት በጥልቀት ሳንማር ስለማናውቀው ነገር ላይ በጥልቀት ትንተና ውስጥ ባንገባ፣ ያቻች የተማርናትን ምናልባትም እሱ ከአባቶች በሰንበት ትምህርት ቤት ከሊቃውንት የተገኘች ካለች ያችን ነገር ብቻ ምናቃትን ያለ በእኛ ቅዳሴ ላይ አንድ ገጸ ንባብ አለች። አንተ ብቻ ራስን ታውቃለህ የሚል። ስለ ነገረ መለኮትም ተነጋግረን ተነጋግረን አስተምሮ ሊቃውንት ግን መጨረሻ ላይ ምንድን ነው? ስለ አንተ አንተ ራስህ ብቻ ታውቃለህ ነው። የምንከተለው መርህም ይሄ ነው። ስለዚህ ለዚህ መፍትሄው ደግሞ አንደኛ እንደ እነዚህ ያሉ ሊቃውንት ቤተክርስቲያን አባቶቻችን ከእንደዚህ አይነት ቦታዎች ላይ ባለመጥፋት ነው። አሁን ወደድንም ጠላንም ሰው ከጽሁፍ ርቋል፣ የታወቀ ነው። ፌስቡክ ላይ አሁን ብንጽፍ 3000 ሰው እኮ like አያደርግም። ግን ዛሬ እዚህ ቲክቶክ ላይ ስንመጣ ግን 3000 ሰው live ላይ አለ። ይሄ ቀላል ነገር አይደለም። በአንዴ ይሄ ሰው ማግኘት ይቻላል ማለት ነው። ስለዚህ ሰው ከንባብ ርቆ በቪዲዮ ላይ ተገልጧል ማለት ነው። ስለዚህ የተዛቡ ምልከታዎችን ለማቃናት ነበርና ይሄ ጉባኤ የተከናወነበት ምክንያት። ይህን እድል በማግኘታችን ደግሞ እኛ ሁላችንም እድለኞች ነን ብዬ አስባለሁ። እግዚአብሔር የፈቀደልን እሱ ስለሆነ ማለት ነው። አንድ ምልህ ይሄንን ነው። ሌላኛው መልሱ ጥያቄዎቹ እነዚህ ብቻ አይደሉም። ምናልባት ሮዳስ በመቼ ጊዜ ነው መጥተው እርሶ ድጋሚ ሊያገኙ የሚችሉት፣ ሊያስተምሩ የሚችሉት? መቼስ መርሃ ግብር ቢይዙልን ጥሩ ነው። ምክንያቱም የተጎዳነው ጉዳትን ያበላሸነው ብልሽት በጣም ብዙ ነው። ለፍረጃ አይደለም፣ በነገራችን ላይ የምንነጋገረው ለመጠቃቆር አይደለም፣ ራሳችን ጭምር ለመጠበቅ ነው የምናወራው። ለማንም አይደለም፣ የተለየ ሊቅም ለመሆን አይደለም፣ የተለየ መምህርም ለመሆንም አይደለም። ግን የተጎዳነው ጉዳት ብዙ ነው። ብዙ በድፍረት የምንናገራቸው፣ ብዙ ጽንፍ የወጣንባቸው የነገረ ማርያም፣ የነገረ ክርስቶስ፣ የነገረ ቤተክርስቲያን ትምህርቶች አሉ። እነዚህ ነገሮች መብቃት የሚችሉት አንደኛ በትምህርት ነው። እናንተን የመሰለ መምህር ስናገኝ ነው። እንደሚያውቁት መጋቢ ሐዲስ ሮዳስ በተለያየ መንገድ በዩቲዩብ ላይ live እንደሚያስተምሩ እናውቃለን፣ እንከታተላለን። ይሄም አንዱ አካል መሆን አለበት ለእኛ ሲሉ ማለት ነው። ከዚህም ባሻገር ደግሞ even ትምህርትም ስልጠናም ቢያስፈልገን አሁን እርሶ ያሉት አሜሪካ ነው፣ ሲመለሱ ቢያስተምሩን የ2 ቀን የ3 ቀን ስልጠና ቢሰጥ ማህበር እንዴት ዕቅበተ እምነት ራሱ እንዴት ነው የሚሰራው ራሱ ገብቶናል። ቆይ ወደ ጥያቄውና መልሱ ከመሄዳችን በፊት ራሱ ዕቅበተ እምነት ራሱ እንዴት ነው የሚሰራው ገብቶናል። ራሱ አንድ ሰው ለኦርቶዶክስ ቤተክርስቲያን አቃቤ እምነት ነኝ፣ በዚህ ጉዳይ ላይ defense አድርጌ ኦርቶዶክስን ተከላካይ አቀርባለሁ ለማለት ራሱ ከዛ ሰው የሚጠበቅበት ነገር ምንድን ነው? ይህን ራሱ እኛ መስፈርት አሟልተናል። ይሄ ራሱ training ያስፈልገናል፣ ስልጠና ያስፈልገናል። እንዲሁ በራስ ተነሳሽነት ያመጣ ነው። ብዙዎቻችን መዋቅር አልባ ነው። ቤተክርስቲያን እንኳን ለጥያቄ የምትፈልገን እዚህ ደብር እዚህ ሰንበት የምንባል አይደለም። እንዲሁ ዝም ብለን ያለው ነው። ይሄ ሰብሰብ ብሎ በተቀናጀ መንገድ መያዝና አስፈላጊ የሆነ ትምህርት መስጠትም ያስፈልገዋል። ስለዚህ መጋቢ ሐዲስ even በዚህ ጉዳይ ራሱ ትምህርት ያስፈልጋል። በነገረ ማርያም፣ በነገረ ክርስቶስ፣ በነገረ ቤተክርስቲያን ብቻ ሳይሆን ዕቅበተ እምነት ስራችን ላይ ራሱ ተደጋጋሚ አንድ ቀን ሁለት ቀን ስልጠና አይደለም፣ በወርም ቢሆን በ2 ወርም ቢሆን በ3 ወርም ቢሆን ትምህርቱ ስልጠናዎች ያስፈልጋል። ይሄ ከተደረገ አጥር ይኖራል ማለት ነው። ምንጠይቀው ሊቅ አለ ማለት ነው። የምናማክረው አለን ማለት ነው። የሆነ ጉዳይ ነገር ቢከሰትን የሚያስተካክለን የሚገራን አለ ማለት ነው። አሁን የሚገራን የለም። ስልካችን አለ፣ application ይወርዳል፣ ቲክቶክ እንናገራለን። ተው ስንባል አንተውም፣ እናከረዋለን፣ group እናስመስለዋለን፣ ቅርጽ እናስይዝለዋለን፣ የሆነ ተራራ የሚፈርስ እናደርገዋለን። ከዛ በእኛ አስተምሮ ቤተክርስቲያን የቆመች አድርገን መስራት አለ። አደገኛ አካሄድ ማለት ነው። እና ጭው የሚያደርግ ነገርም እናሰማለን። ይሄንን የምናደርግ ሰዎች እኛው ስለሆንን መገራት ያለብን ደግሞ በእናንተ ነው። በተለይ መምህር ሮዳስ አሁንም በጣም እድል አለ እኛን የማስተካከል፣ መዋቅራዊ ማስተካከል እንደሚገባው አውቃለሁ። በጠቅላይ ቤተ ክህነት ወረዳ ቤተ ክህነት መሰራት እንዳለበት አውቃለሁ። ግን እኛ ደግሞ ልክ እርስዎ እንደ ታላቅ መምህር፣ እንደ ወንድምም እንደ ታላቅ በማስተካከል ትልቅ ድርሻ ያለ ይመስለኛል። ይሄ ዛሬ ዙር ሁለተኛ ዙር በቂ አይደለም። ሶስተኛ ዙር፣ አራተኛ ዙርም ሺህ ዙርም ይኑረን እኛ እንቀረጽ። ምክንያቱም እናንተ ከውጭ እያስተማር እርስዎ መጽሐፍ እየጻፉ በአውደ ምሕረት እየሰበኩ እያመሰጠሩ ያለውን ትምህርት እነዘ ማርያም እዚህ ቲክቶክ ላይ እያፈረስናቸው ነው። እንዲጠራጠሩ እያደረግናቸው ነው። የትኛው እንዲቀበሉ እናድርግ፣ የትኛውን ነው ሰማ ያለብን እያልን ነው ያለው። እኛ እያፈረስነው ነው። ስለዚህ መምህር ሮዳስ እነዘ ማርያም መያዝ አለባችሁ። ማን በቃም ከሆነ መቆም አለብን ማለት ነው። አንዳንዴ እንደ ሊቅም ያደረገንም ስላለን ማለት ነው። ስለዚህ እነዚህ ነገሮች የ2 ቀን የ3 ቀን ባይሆኑ ቋሚነት ቢኖራቸው ግን እርስዎ ያው የተለያየ መርሃ ግብር እንዳሉት እናውቃለን። ከፈለጉ በየወሩ በየወሩ በየ15 ቀኑ ከኛ ከወንድ ከኛ ከስር ካሉት ከነዚህ ከታናናሾቹ ጋር በ15 ቀንም በወርም አንዴ በሆነ ርዕሰ ጉዳይ ጥያቄ ተሰብስበው compile ተደርገው እርስዎ ተዘጋጅተውበት የሚቀርብበት እስር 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 እያደረግ ነው። እኛ ደግሞ ሸከፍ ሸከፍ እያደረግን እንድንይዘው ለነገ ስንቅ እንዲሆን መደረግ አለበት። ተናገሩ፣ አትፍሩ። በኋላ ትልቅ ነገር ከተናደ በኋላ ብዬ ነበር አይሰራም። ይሄ አካሄድ አያዋጣም። አሁን ተናገሩ። አሁን ዘማርያምን ተው በሉት። አሁን አካሄድ ትክክል አይደለም በሉት። አሁን በግልጽ ንገሩት። በኋላ ነገር ከተበላሸ በኋላና አንድም ሰው ይጥፋ ተጠያቂ ናችሁ እናንተ። እየሰማችሁ እንዳልሰማችሁ ስለሆናችሁ፣ እያያችሁ እንዳላያችሁ ስለሆናችሁ ሲሆን እውቀት አገብሮበት እውቀት ተከፍሎብኝ ከሆነ ጠርታችሁ መክራችሁ ገስጻችሁ እንድድን አድርጉኝ። አልሰማ ካላችሁ ነው ቢያንስ እንኳን ገስጹኝ፣ ምከሩ። ከዛ ላይ ቤተክርስቲያን አሳልፋችሁ ስጡ። እንደዛ መደረግ ያለበት። ከጀርባ ያሉ ብዙ ምዕመናን መወዛገብ መሳሳትም የለባቸው። ሺህ አይነት ነገረ ማርያም ትምህርት የለንም እኛ፣ ወጥ ትምህርት አለ። የሆነ ትምህርት እኮ ሲነሳ ቤተክርስቲያን በዚህ ጉዳይ ላይ ምን ታምናለች ተብሎ መቅረብ አለበት። ስለዚህ በተደጋጋሚ አሁን ትምህርት ላይ መተኮር አለበትና መምህር ሮዳስ በጣም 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 የዛሬው ትምህርት እጅግ በጣም ግሩም ነው። የተነሱት ጥያቄዎች even የቤተክርስቲያኒቷ የውስጥ ከና ደግሞ የውጭ ሊቃውንት እይታም እንደዚህ ሲሆኑ ደስ የሚለው ከውስጥ ወደ ውጭ ማየትም እና ግሩም ነውና እናንተን አያሳጣን። አሁንም እድል አለና እባካችሁን እባካችሁን በተደጋጋሚ ወደዚህ ማህበራዊ ሚዲያ ኑ። እኔ ለመጋቢ ሐዲስ ለመምህር ሮዳስ ብቻ ሳይሆን ለሁሉም መምህራን፣ ብዙ ሊቀ ሊቃውንት ወጣቶች አላችሁ። ብዙ መጋቢ ብሉይ የምትባሉ ሊቃውንት ወጣቶች አላችሁ። እንዲህ ቲክቶክ ብትከፍቱ ትችላላችሁ። እዩዋቸው፣ እየከፈቱ ያሉትን የተለያዩ ቤተ እምነቶች እየከፈቱ ያሉትን የእድሜ ደረጃቸውን ተመልከቱ። ከእናንተ ጋር አይመጣጠሙም። ግን እዚህ ውስጥ የሚስት ሰው ካለ፣ ምንፍቅና ውስጥ የሚገባ ሰው ካለ that much እየተጉ ነው ያሉት። የእናንተ ሽሽት እስከ መቼ ነው? ለምን ዝም ትሆናላችሁ? አዎ ይሄ ቲክቶክ debate አይመጥናችሁም እናንተን። ግን መምህር ሮዳስ እንደዚህ ቁጭ ብሎ እኛ ከስር ስንማር አይመጥናቸውም? ዝም ብለን ስንማር ጥያቄ እያቀረብን እያዳመጥናቸው፣ ክርክር እኮ አይደለም እኮ፣ debate እኮ አይደለም፣ መማማር በቃ ጥያቄዎችን እንሰብስባቸው። እናንተ ባላችሁት ጊዜ እንምጣ። ይሄ ለመምህር ሮዳስ ብቻ የምሰጠው የቤት ስራ አይደለም። እዚህ የምትሰሙ ሊቃውንት ሁሉ፣ እዚህ የምትሰሙ መምህራን ሁሉ በኋላ እንደዚህ ናችሁ ብላችሁ ብትናገሩ እውነት በምን ሞራል ታወሩታላችሁ? እንዲህ እየጠፋን እንዲህ እየተበላሸን ማለት ነው። ስለዚህ ሁሉም ዝም ከተባለ ነገሮች እየባሱ ሲመጡ ነገ እኮ ቤተክርስቲያን ትለያለች፣ ችግር የለውም። አንተ ትክክል አንተ ስህተት ነህ ትለናለች እኮ። ግን በኋላስ እየተስተካከልና እየወደቀ ያለው ምዕመንስ ማን ነው የሚታደገው? ስለዚህ ግቡ፣ በሩ ክፍት ነው። ምንም አዲስ ብር አያስፈልገውም። ስልክ ነው።
ቲክቶክ account ነው የሚከፈተው። ግቡ ወጣቶች አላችሁ። በጣም ብዙ መጋቢ ሐዲስ የሚባሉ በጣም ብዙ ወጣት ድንቅ መምህራን አላችሁ። አውደ ምሕረት ላይ የምናውቃችሁ ብትገቡ ተአምር መስራት የምትችሉ፣ እኛ ቁጭ እንስማችሁና እናንተ አስተምሩ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዲያቆን ዘማርያም፣ እግዚአብሔር ይጠብቅልን በጸጋ። በጣም ጠቃሚ የሆኑ ሀሳቦችን ነው የሰጠን። ፍቅረ ኢየሱስ እና ከዛ ደግሞ ዲያቆን አማን፣ ከዛ በኋላ መጋቢ ሐዲስን ሰምተን በጸሎት እንዘጋለን። ፍቅረ ኢየሱስ።
እሺ፣ ይፍቱኝ ባርኩኝ አባታችን።
እግዚአብሔር ይባርክ፣ እግዚአብሔር ይፍታ ወንድማችን ልጃችን ፍቅረ ኢየሱስ።
መጋቢ ሐዲስ ዶክተር ሮዳስ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እንግዲህ ዛሬ ያው የቤተ ክርስቲያን ትምህርትን፣ ንጥር ያለ ትምህርትን በእንዲህ ሁኔታ ስንሰማ ደስ ይለናል። እንከን ቢኖር እንጠይቃለን። የቤተ ክርስቲያን አስተምሮ አይደለም ብለን እንጠይቃለን ማለት ነው። እኔ አሁን እንግዲህ ሳትፈቅዱልን፣ እኔ እንኳን ያው የመጣሁበት ወይ ራሱ ሽግግር ስለሆነ ሳትፈቅዱ በሰዎች ቀናይ ተነሳሽነት ለብዙዎች ትምህርት ለብዙዎች መመለስ የሆነ ይህ ትልቅ እድል ነው ቲክቶኩ ማለት ነው። ቲክቶኩ ግን አንዳንድ ጊዜ ስብከት ያለቀበት ሰው ፍልስፍና ውስጥ ይገባል። ቅድም ሲያስተምሩን እንደው ያነሳሉ ብዬ የጠበቅኩት አንድ ነገር ነበረ። እነ ሉተር እንግዲህ የፕሮቴስታንቱ ተሐድሶ ነን ባዮች እንኳን ያልተቃወሙትንና በክፉ ያላነሱትን ግልጽ የሆነ ትምህርት፣ early church father ኦችን accept ያደረጉትን ትምህርት ለፍልስፍና ተጠቅሞ ደግሞ የጠፉ ሰዎች እንዳሉ፣ especially በ Christology እና በእመ አምላክ ዙሪያ Mariology ላይ ችግር እንዳለ ይታያል። እኔ በእውነት እቺ ቅድስት ቤተክርስቲያን እንድንለጠፍ የሚያስፈልገው በትምህርቷ ላይ ነው፣ በእሷ ላይ ነው። በሰባኪዎቿ ላይ እንኳን depend እንዳንሆን ታስተምረናለች። ምክንያቱም ሰባኪያኖች ስተው ስለሚያውቁ ማለት ነው፣ በጥንቃቄ ስለሚታዩ ማለት ነው፣ መምህራን ሊቃውንቶቿ ማለት ነው። ስለዚህ አሁን አደጋ ላይ ነው፣ አደጋ ላይ ነው። እኔ ትላንትና ምሽት ሌሊቱን መዝሙሬን እያናገርኩት ነበር፣ መዝሙሬን እያናገርኩት ነበር። ዛሬ መዝሙሬ በቃ እኔ ለተወሰነ ጊዜ ብሏል ከቲክቶክ። Why የሰበሰብከው ህዝብስ ወዴት ይሄዳል? ወዴት ይሄዳል? ስለዚህ አንደኛ ይሄ ትምህርት ከአደጋ ለመውጣት ቤተ ክርስቲያን ምንም ችግር የለባትም። ምናልባት አንዳንዶች ቆም ብለው ማሰብ ያለባቸው ስብከት ካለቀ ታሪክ ማንሳት ይቻላል። Especially Mariology ላይ፣ Christology ላይ ፍልስፍናው ቢቀር የቤተ ክርስቲያን የነጠረ ትምህርት ነው። ስለዚህ ቀሲስ እንደሞከሩ አውቃለሁ። ቀሲስ ቴዎድሮስ በውስጥ እንደሞከሩ ብዙ ነገር አውቃለሁ። አሁን ግን መዳኛው መንገድ ምንድን ነው? መዳኛው መንገድ ብዬ የማስበው ይሄ ፕሮግራም፣ እኔ አሁን ለምሳሌ ፕሮግራሜን ዘግቻለሁ። ለምን ቢባል ቁጭ ብዬ መማር አለብኝ እዚህ ጋር። ነገ ዘማርያም ቤት፣ ነገ አንዱ ቤት መቀጠል አለበት። ለምን? ትውልዱን ከማዳን አንጻር። አሁን አይታችሁ ከሆነ አንዳንድ ሰዎች የቤተ ክርስቲያን ሊቃውንት ላይ የተለጠፉ ነው። ሊቃውንቶቹ እንኳን የማይሉትን ነገር እያነሱ ማለት ነው። ግልጹንም እነግራችሁ ማለት ነው። መንቃት አለባችሁ አባቶች። ስለዚህ ቤተ ክርስቲያን ትምህርት አላት፣ የነጠረ ትምህርት አላት። የ100 ዓመት ዕድሜ በሌለው አገልጋይ ላይ የምትተራስ ሳይሆን አባቶች ባስቀመጡት ትክክለኛ መሰረት ላይ የተቀመጠች ቤተክርስቲያን ነች። ስለዚህ እኔ አሁን ትውልዱን ለማዳን ከተፈለገ ይልቁኑ አውቀን ሳናውቅ የሰበሰብናቸው ተከታዮችን ወደ ቅድስት ቤተክርስቲያን እናስጠጋለን ብለን ያመጣናቸው ልጆች ለአውሬ ከመስጠት አንዱ mechanism አንደኛ ኢትዮጵያ ላይ ያሉ ወንድሞቻችንን ሰብስቦ ማስተማር፣ ማወያየት፣ መመለስ በውስጥ። ሁለተኛ ይሄ የቲክቶክ platform ቢያንስ ዛሬ 3000 ልጆች ተሰብስበዋል አለን እዚህ ጋር። ይሄ ፕሮግራም ምናልባት ለዚህ ወር በዚህ ወር ነገሮች seriously መስመር እስከሚይዙ ድረስ የግል ሀሳብ እየተራመደ ነው። የ conclusion ያልተሰጠው ነገር እየተነሳ ነው። ምክንያቱም conclusion ያልተሰጠው ነገር ሲባል በሰዎች ዘንድ ማለት ነው። ስለዚህ wing ተፈጥሯል፣ እየተወጣጠረ ነው ያለው። ስለዚህ ትምህርቱ ግን የቤተ ክርስቲያኒቱ እንዲህ ከተቀመጠ ሰው ማረፍ ይችላል። ስለዚህ ዶክተር ሮዳስ በግልጽ አማርኛ አሁን አሞታል አይደለም? እውነት ለመናገር አይዞት፣ ነገ መቀጠል አለቦት፣ ነገ መቀጠል አለቦት፣ ነገ መቀጠል ለምን ቢሉ ህዝብ የቤተ ክርስቲያን ልጆች በአንድ በሌላ እያለቀሱ አንዱ ቤት ተገኝተው ነገ መቀጠል አለቦት። በሚያከራክሩ ነገሮች ቁልጭ ያለ ነገር መቀመጥ ስላለበት እኔ ለሌሎች አባቶችም ዛሬ ሞክሬያለሁ፣ ለሌሎች ሊቃውንቶችም ሞክሬያለሁ። ለምን ቢባል አሁን እኮ እንትንም ሆነ እኮ እልህ ውስጥ መገባባት ጀመረ። Character building እንግዲህ የባህሪ ነገርን በውስጥ መስራት ይቻላል ማለት ነው። ትምህርቱ ግን ነገ መቀጠል አለበት። ነገ አንድ ቤት መሰብሰብ አለብን። በግልጽ አማርኛ እዚሁ ቤት መቀጠል ካለብን ከነገ ወዲያም እንዲሁ መቀጠል አለብን። ቀጥሎም እንዲህ ተደርጎ ትምህርቱን ልባት መሰጠት አለበት። ምክንያቱም ትምህርቱ ምንም ከቤተ ክርስቲያን የሚከብዳት መልስ ያጣችበት ትምህርት አይደለም። ይልቁኑ ግን ለአንዳንዶች የያዘ ምክንያት ስለሆነ ማለት ነው። ስለዚህ ይህን የአደራ መልእክቴን እንደ አንድ የቤተ ክርስቲያን ልጅ እናገራለሁ ማለት ነው። እንደ አንድ የቤተ ክርስቲያን ልጅ። ነገር ግን አሁን ከ5 ቀን በኋላ እንገናኝ ብትሉ ደግሞ በ5 ቀን ውስጥ ሌላ አረሞች በቅለው ከዘሩ አድገው ቤተ ክርስቲያንን የማታስተምረውን ታስተምራለች የሚባል ነገር እየመጣ ስለሆነ continuity ያለው 15 ቀን የሚሆን አንድ ወርም ቢሆን ዋጋ በመክፈል ይሄ ነገር መቀጠል አለበት፣ የቤተ ክርስቲያን ትምህርት ማለት ነው። ስለዚህ ሌሎች ወንድሞችም እንደው በዚህ ጊዜ አነጋጋሪ issue ቤተ ክርስቲያን የሌላትን እናንተ ያልተረዳችሁበትን ሀሳብ ከማንጸባረቅ የቤተ ክርስቲያንን ትምህርት ማስተማር ይቻላል እኮ። ሩቅ እኮ አትሂዱ እኮ፣ በቃ የቤተ ክርስቲያን ትምህርት ግልጽ እኮ ነው። ደጋግሞ ማስተማር ይቻላል። እኔ ተማሪ ነኝ እና ብዙዎችን ያጠፏቸውን ቅድም ሊያነሱልን ይችላሉ ብዬ ተስፋ አደርግ ነበር። ፍልስፍናው ነው ያጠፏቸው። እማምላክን በብዙ ነገር እንደፈለጉ ሊናገሯት የቻሉበት ፍልስፍናው እና የቤተ ክርስቲያን የነጠረ ትምህርቱ እንዲህ ከተቀመጠ ደግሞ በእውነት የምናገረው ትውልዱን ማዳን እንችላለን። አሁንም ልጆች እያለቀሱ ነው። ከስር ሳናውቅ ቤተ ክርስቲያን ሂዱና ሰብስቡልኝ ሳትለን እኛ ጀምረን የሰበሰብናቸው ልጆች ሀዘን ውስጥ ናቸው። በዚህ አጋጣሚ አንድ ነገር ልናገር። እንግዲህ ፍራሽ አዳሾች ሁሌ ብዬ እናገራለሁ። እኔ እንግዲህ የምትታደስ ቤተክርስቲያን የለችኝም፣ የሚታደስም ፍራሽ የለኝም። ፍራሽ አዳሾች አይታችሁ ከሆነ በስብከታቸውና በአንዳንድ ንግግራቸው ሰው ወደ ራሳቸው ሰበሰቡ። ከዛ በኋላ የፕሮቴስታንቶችን view አምጥተው የሌላ ቤተ እምነትን view አምጥተው ሰው ገዙ፣ ሰው እንትን አደረጉ። መጨረሻ ቤተ ክርስቲያንም ውስጥ ሆነው አልተከላከለቻቸውም። ከዛ ወጡ። ነገ እንዳናዘን፣ ምክንያቱም ቁልጭ ቁልጭ ያለ ነገር ተነግሮ ትምህርቷ ይሄ ነው፣ ከዚህ ትምህርት ውጭ ያለ ተናጋሪ ስርዓት ያዝ፣ የቤተ ክርስቲያን ትምህርት አይደለም ተብሎ አደብ መገዛት አለበት። ምክንያቱም ነገ እንትን ስላለ እኮ ነው። በነገራችን ላይ ማማለል እኮ የሚያማልል ብዙ ነገር አለ። በነገራችን ላይ ቀናይነት ደግሞ አለ። በቅናት ደግሞ የሚናገሩ ልጆቻችን አሉ። ስለዚህ እኔ ግን ከሁሉ በላይ ልቤ የሚያዝነው ከስር ያሉ ልጆች፣ አሁን በመዝሙሬ ስር ብዙ ሙስሊሞች የሚማሩ አሉ፣ ብዙ የፕሮቴስታንት ልጆች የሚማሩ አሉ። ሀዘኑን ተረዱት። መዝሙሬ መመለስ አለበት። ዘግቶ ከሄደበት መመለስ አለበት። ለእርግጥ ለዲያቆን ነግሬዋለሁ ብሎኛል። በፍጹም በፍጹም ማን መንገድ ጀምራለ ማን ሰብስባለ። ስለዚህ እንደው ዶክተር ነገ መቀጠል አለቦት። እኔ እንደ አንድ በእድሜ በልጦታለሁ፣ እውነት ለመናገር በአገልግሎቱ በክህነቱ አከብሮታለሁ። ግን ነገ መቀጠል አለቦት። አልጋ ላይም ቢሆን ቁጭ ብለው ተኝተው መቀጠል አለቦት።
ለምን የቤተ ክርስቲያን አምላክ ይጠይቀናል። ስለዚህ ጉዳዩ ይቀጥል። ያለበለዛ ግን ምንድን ነው የሚሆነው? ነገም አዲስ ነገር ተወልዶ ልታዩ ትችላላችሁ። ነገ አዲስ ነገር ተወልዶ ታያላችሁና አደራ ነው የምለው። አደራ ሁላችንም እንዝጋ። የምንሰበሰብበትን ቦታ የነገው ይነገር፣ ለከነጎዲያ የከነጎዲያው ቦታ ይነገር። ሁላችንም ቤታችንን ዘግተን እንዲህ ተሰብስበን የቤተ ክርስቲያኒቱን የነጠረ ትምህርቷን ትክክለኛ ያስቀመጠችውን ትምህርት እንየው። ጠያቂያችን በጥበብ የተካኑ ናቸው፣ ያውቁበታል። ግልጽ ጥያቄ experienced ናቸው። ቀሲስ ቴዎድሮስ ይጠይቁ። አሁንም ነገ ከዛ በኋላ ቁልጭ ያለ ነገር አሁን ሰው ላይም እየተለጠፈ እንደ ፕሮቴስታንቲዝም የካልቪን የምናምን ለማስመታት አባቶቻችን ላይ እየተለጠፋቸው ነው። ውጡ። እነዚህ የከበሩ ሊቃውንቶችን እናውቃቸዋለን። አታባሏቸው፣ አታጋጯቸው። እነሱ የቤተ ክርስቲያን ትምህርት ነው የሚያስተምሩ። ስለዚህ እነሱም ደግሞ ቢስቱ ትላንትና የተወገዙ እንዳሉ ይወገዛሉ። በእነሱ level ነው ቤተክርስቲያን የምታወግዘው የምትናገረውን በነገራችን ላይ። ስለዚህ ባካችሁ ወንድሞች እዘኑላቸው። በአረብ ሀገራት ቁጭ ብለው ቤት በአሲድ ቤት እየለፉ ቁጭ ብለው የሚማሩ፣ ዋጋ እየከፈሉ የሚማሩ እህቶቻችን ዛሬ እያለቀሱ ነው። ማንን እንስማ እያሉ ነው። ኧረ እባካችሁ ቤተክርስቲያን ነው የምትሰማው። ቤተክርስቲያን ደግሞ ይኸው ካህናቶቹ አሉ። ይኸው ዶክተር ሮዳስ የተሳሳተ ነገር ቢናገሩ እኔ የምጠይቅ ነበር አሁን ማለት ነው። ምክንያቱም በቃ መጽሐፍ ቅዱስ በራሱ መልስ የማይሰጣቸው ነገሮች አሉ። ለዚህ ነው early church fathers ኦችን እያነሱ እያስተማሩ ነው ያሉ። ስለ እያንዳንዱ ነገር መልሶችን እንትን እያደረገ ነው። ቤተክርስቲያን ታዲያ መጽሐፍ ቅዱስ ብቻ የሚል ትምህርት ያይደላት ለምንድን ነው ያይደላት? ብዙ ነገሮች ከአባቶቻችን ባስቀመጡልን በሸከፉልን ነገር መመራት ስላለብን ነው። እና እኔ ነገ እንዳይቀሩ ነው የምልህ። ነገ እንዳይቀሩ ብዙዎች ለእኔ እየደወሉልኝ ነው። ትውልዱ አይወዛገብ። እጅን ካላዳንን ነገ ፍራሽ አዳሾች እንዳደረጉት ቡድናዊ ውቅር ሌላ አደጋ ነው። አንዳንዶች mission ይዘው ነው የመጡት። ስዕል አድኖ አድርገው የማምላክን ስዕል አድርገው ስዕል አድኖ አድርገው ይሄን እያደረጉ ብዙ ህዝባችን እየጠፋ ነው። እና እኔ ነገ እንዳትቀሩ ዛሬም ወስኑልን። ነገም እንዲሁ ቁጭ ብለን እንማራለን። ትውልዱ እየተማረ ስላለ ማለት ነው። ቤቱን መዝጋት አያችሁ፣ አንዳንዱን ቤት ይዘጉታል።
እግዚአብሔር ይስጥልኝ ልጃችን ፍቅረ ኢየሱስ ቃለ ሕይወት ያሰማልን። የቤተክርስቲያን ቅናት፣ የቤተክርስቲያን ፍቅር መልኩ ምን እንደሚመስል እያየንብን ስለሆነ ከልብ ነው የምናመሰግነው። እግዚአብሔር ይባርክህ፣ እግዚአብሔር ይጠብቅህ። በስተመጨረሻ የቤቱ ባለቤት ዲያቆን አማን ሁለት ቃል በልና መርሃ ግብራችንን በመጋቤ ሐዲስ ቃል እናጠቃላለን።
አዎ፣ እሺ ቀሲስዬ፣ እኔ መናገር አልችልም። እዛው ልምጣ፣ በቃ ዶክተር አንተ ጋር ልምጣ። Okay ቀሲሴ፣ እኔ ብዙ ነገር መናገር ያለብኝ አይመስለኝም። ያው መላላክ ነው የኔ ስራ፣ ዲያቆን አይደለሁ፣ እኔ ተላላኪ ነኝ። ግን ዶክተር ሮዳስ በዚህ አጋጣሚ ስለ መጽሐፋቸው ባወራ ደስ ይለኛል። አዲስ መጽሐፍ 37 አልፋ 73 የሚለውን መጽሐፍ ማግኘት የምትፈልጉ ሰዎች ቅዳሜ ዕለት፣ በተለይ በሰሜን አሜሪካ የምትኖሩ ቅዳሜ ዕለት ነው አለ June የሚቀጥለው June 29፣ June 29 ቦታውን
June 29 የሚቀጥለው ቅዳሜ። ደብረ ገነት መድኃኔዓለም።
ደብረ ገነት መድኃኔዓለም። Okay፣ ቀሲስ ዘበነ ጋር። Okay፣ ደብረ ገነት መድኃኔዓለም እዛ ይመረቃልና እዛ መታችሁ 2 PM ጀምሮ መታችሁ እንድትሳተፉ እጠይቃለሁ።
ከ 2 PM
ከዛ ባለፈ ይህን መጽሐፍ ማግኘት የምትፈልጉ ሰዎች በውስጥ እኔን አናግሩኝ። የት ማግኘት እንደምትችሉ ደግሞ በግልጽ መናገርን እወዳለሁ። በተረፈ በትምህርቱም ሆነ ዛሬ ያሳለፍነው ጊዜ እግዚአብሔር አምላክ የተመሰገነ ይሁን፣ እሱ ይመስገን። ሌላ ብዙ ማለትን አልሻም። ታላላቅ ተናግረዋል፣ እኔ ዝም እላለሁ። ስለ መጽሐፉ ግን በውስጥ መታችሁ እንድታናግሩኝ በክርስቶስ ኢየሱስ ፍቅር እጠይቃለሁ። ነገ ሐዋርያት ስራ መጽሐፍ ጥናት ስላለን በዚህ አጋጣሚ እንዳትቀሩ ለማለት ነው። ዶክተር በደንብ ስለ መጽሐፉ ቢነግሯቸው ደስ ይለኛል።
እሺ፣ ሁላችሁንም ቃለ ሕይወት ያሰማችሁ። እውነት ትልቅ ገንቢ ሀሳቦች ነው የሰጣችሁኝ። እግዚአብሔር ያክብርልን። ቢያንስ 2 ደቂቃ አጠር አድርጌ መናገር እፈልጋለሁ። ሁላችሁንም ጠቅልል አድርጌ ቅድም መምህር ዲበኩሉ እንዳሉት አንድ ሰው ተነስቶ doctrine formulate ማድረግ አይችልም በቤተክርስቲያን። ቤተክርስቲያን ስትያያዝ የመጣች ናት። ከነቢያት ወደ ጌታ፣ ጌታ ለሐዋርያት፣ ከሐዋርያት ወደ ሊቃውንት ተሸጋግሮ የመጣች እንጂ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የመጣች የደረሰች ባለመሆኗ የእኔ ራሴ personal opinion ሊኖር ይችላል፣ የ somebody ሊኖር ይችላል። ነገር ግን ቤተክርስቲያኗ አንድ ቅዳሴ ትቀድሳለች፣ አንድ ምስባክ ትሰብካለች፣ አንድ ወንጌል ታነባለች፣ አንድ ማህሌት ትቆማለች። አሁን ነገ ቅዱስ ሚካኤል ዓመታዊ ክብረ በዓሉ ነው። ዛሬ በሚቆመው ማህሌት ላይ አንድ ማህሌት ነው የሚቆመው እንጂ በሱ ስም 1000 አብያተ ክርስቲያናት ቢቆሙ 1000 ማህሌት አይቆምም። ተመሳሳይ ቃለ እግዚአብሔር ነው የሚነገረው። ስለዚህ በእውነት እውነት ለመናገር ዶግማ የሆነ ነገር ወይም doctrine የሆነ ነገር በ Holy Bible እና በ Holy Tradition፣ በቅዱስ ትውፊት እና በመጽሐፍ ቅዱስ ላይ መሰረት የያዘ ቤተክርስቲያን የምትቀበለውን የመቀበል ግዴታ አለብኝ። የግል አመለካከት ሊኖረኝ ይችላል። ያ ሌላ ጉዳይ ነው። ያን ደግሞ ሰው ላይ ማንጸባረቅ አልችልም። ቤተክርስቲያን አምናበት በ Holy Synod ዷ ደረጃ ይሄ ወይም በመጻሕፍቶቿ ደረጃ ቅድስት ድንግል ማርያምን አስመልክቶ ማምነው ይሄ ነው ካለች የእሷ ተከታይ ከሆንኩኝ ያንን መቀበል ነው። ያን ካልተቀበል በሌላ መንገድ መጓዝ ነው ራስን ገልጦ እንጂ ሮዳስ መከተል ያለበት የቤተ ክርስቲያኗን ትምህርት ብቻ ነው እና doctrine እልህ አይደለም ለማለት ያህል ነው። Sorry፣ እኔ አላቅም፣ ያለውን debate አላቅም። እግዚአብሔር በሚያውቀው በቲክቶክ መንደር ገና ሁለተኛዬ ነው። ብዙ ከፍቼ አላቅም። ምናልባት ሌሎችም መምህራን እንደዛ ሊመስሉኝ ይችላሉ። አላቅም። እኔ የመጀመሪያ ነው እና ያለውን እንትና doctrine እልህ አይደለም ሲጀመር። Doctrine እውነት እውነት ነው። Doctrine የቤተክርስቲያን አስተምህሮ ነው። ይሄ ነው እና doctrine ን አብዛኛውን ጊዜ አሁን አንዳንድ ነገሮች ሲላኩ ሳያቸው ጉግልን መሰረት ያደረጉ ሆኖ ሳያቸው አዝናለሁ። ጉግል አይደለም እኮ፣ ዩቲዩብ አይደለም እኮ እና ብዙ አብዛኛው ከዚህ ወጣ ነው። ቤተክርስቲያን መምህራኖቼ ብላ የምታስመርቃቸው የአብነት መምህራን አሉ። አፎቿ ናቸው፣ መምህራን ናቸው። ብሉይ ኪዳን መምህር አለ፣ የሐዲስ አለ፣ ሊቃውንት አለ፣ አቡሻህር አለ፣ ወዘተርፈ፣ ቅኔ አለ፣ የዜማ ተመርቋል። ደቀ መዛሙርት ያፈራል። ሌላው ደግሞ theologian ኦችን 5 ዓመትም ይሁን ከዛም በላይ እስከ PhD ደርሰው ተመርቀዋል እና በዛ እንትን ነው እና አንድ ሰው engineering ተምሮ ነው መቼም engineering ወይም ኬሚስትሪ ተምሮ ነው ኬሚስትሪ ማስተማር የሚገባው እንጂ ሃይማኖትን ያህል ዝም ብሎ ኢንተርኔት ብቻ ሰምቶ መውጣቱ ተገቢ ነው ብዬ አላምንም። እና የሆነ ነገር ቢኖረው ይሆናል አይደለ መሰረት foundation ነገር ቢኖረው ጥሩ ነው ብዬ አስባለሁ። እና በአንድ ሰው ነፍስ ጭምር እንጠየቃለን ነው። በጣም ከባድ ነገር ነው እና እልህ ውስጥ ባንገባባ፣ ምክንያቱም የአንድ ሰው ነፍስ በጣም በጣም ያስጠይቀናል የሚል አለብን። ማንበብ ጥሩ ነው፣ መሙላት ጥሩ ነው እና መሰረቱን የያዘ ትምህርት ማስተማር በሚለውም ደረጃ በጣም መልካም ነገር ነው እና እኔም በተቻለኝ አቅም ለመግባት እሞክራለሁ። እውነት ለመናገር ድሮ ነው ይሄ ጭራሽ አሁን ያበቃለት መስሎኝ ነበረ እኔ፣ ምክንያቱም more ድሮ EOTC ላይ እንደዚህ አይነት የዕቅበተ እምነት ዝግጅት ነበረ ቀሲስ መዝገቡ የሚያዘጋጀው እና ይጠራኛል Christology ን አስመልክቶ ጥያቄ ሲነሳ Mariology ን አስመልክቶ እና almost እዛ ላይ መልስ ሰጣለሁ። ከዛ በኋላ እንዲህ አይነት debate ብዙ ይኖራል የሚልም እምነት አለ። እኔ more ሳይንሱ ላይ focus አድርጌ ያም መጻሕፍት ላይ ስለጻፍኩት በጣም ሌላ ምርምር ዓለም ውስጥ ገብቻለሁ እና እንዲህ አይነት ነገር በዚህ ደረጃ መፈጠሩን እግዚአብሔር በሚያውቀው ገና አሁን እየሰማሁ ያለበት ሁኔታ ነው እንጂ እንትን አይደለም። እና እንደተባለው ቤተክርስቲያን እናንተ ልጆቿን ሰብሰብ አድርጋ ቤተ ክህነቱ መዋቅር ያለው ጉዳይ በመሆኑ ቢመራው በጣም ጥሩ ነው እና እንደዚህ እያፈነገጠ ከሄደ ሌላ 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 ነገር ይተራመሳሉ። ሁለተኛ ደግሞ ይህን የሚያደምጡ ምዕመናንም just እንትናቸውን brain ኣቸውን መጠቀም አለባቸው። አንድ ሰው ስዕለ ማርያም ከጀርባው ስላደረገ ብቻ የሚነፍሱ ከሆነ ምንም አይነት መሰረት እምነት የለውም እና እንስሳት እንኳን የሚበሉትን እህል ያውቃሉ፣ ከማን እንደሚበሉ ያውቃሉ። እና ዝም ብለው መወዛገብ ተገቢ ነው ብዬ አላምንም። እና ያ ማን ነው የሚያስተምረኝ ሰው ማን ነው? ቤተክርስቲያን ታምንበታለች ወይ? የት ጉባኤ ዋለ? ድሮ እንግዲህ በማውቀው ነው የት ጉባኤ ዋለ። ቅድም chain ያላችሁት ነገር ትክክል ነው። የማን ወንበርተኛ ነበረ? የት theologian ነኝ ካለ የት ቴዎሎጂ ላይ ዋለ፣ የት ተማረ የሚለውን ነገር ወሳኝ ነገር ነው ብዬ አስባለሁ። መሰረት አለን ማለት ነው። መሰረቱን ላይ መገንባት ሌላ ጉዳይ ነው እና እንደኔ በጣም ብዙ ነገር ነው ያለን እኮ። እኔ እዚህ ደረጃ ውስጥ እንዴት እንደገባችሁ ባላቅም ስላሴን አስመልክቶ ለመተንተን እኮ አመታት ይፈጃሉ። Christology እኮ ብናነሳ እኮ ብንተነትነው እያንዳንዱ፣ እኔ እንኳን በአቅሜ እንግዲህ ነገረ ክርስቶስ የሚለው መጽሐፌ ወደ 622 ገጾች ነው። በጣም እኮ ብዙ ነገር ነው ያለው በውስጡ። የእግዚአብሔርነቱ አለ፣ የፈራጅነቱ አለ፣ የአምላክነቱ አለ፣ የፈጣሪነቱ ጉዳይ አለ፣ ነገረ ተዋህዶ አለ። ያን ሁሉ ነገር እያለን እኔ በተወሰኑ ጥቅሶች ላይ ሰዎች እኛን አጀንዳ እየሰጡን እንትን የምንል ከሆነ በጣም በጣም አደጋ ነው። ኳሱ እኛ ሜዳ ላይ ነው ማለት ነው። ኳስ አንተ ሜዳ ላይ ከሆንክ ተሸናፊ ነህ። በሌላው ሜዳ ላይ ነው መጫወት ያለብህ እንጂ ራስ ሜዳ ገብቶ የምተንከባለል ከሆነ ጥሩ አይደለም። እና 10 ሰው ተነስቶ 10 አጀንዳ ሲሰጠን እዛ ላይ አናደርግ፣ የእኛን ጠንከር ያለውን doctrine እናስተምረው ብዬ አስባለሁ። እና እዛ ላይ ቢሆን ጥሩ ነው። ምክንያቱም አሁን እየሰማ ያለሁት እኔም አንዳንድ ሰዎች text ያደርጉልኛል። ባለፈው ያነሳሁት ማለት ነው። ጸለለ ማለት እንግዲህ ጸለለና ጸለለን ጸለለን የማይለይ ሰው ያን ነገር ሲያቀርብ ሰው ይከተለዋል ማለት ነው። እና ተው ማለት ተገቢ ይመስለኛል። ተው ማለት እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካል ኮፕቲክ ሌላ ነው። ኮፕቲክ የምትመራበት ቀኖና አላት፣ እኛ የምንመራበት አለ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያን doctrine የማወቅ የመረዳት እንትን አላቸው። Doctrine እልህ አይደለም፣ አከራካሪም አይደለም። ነጥሮ የወጣ ነው አይደል? ሃይማኖተ አበው አለን፣ ሃይማኖተ አበው አለን። ቤተክርስቲያኗ የምታምንበት አለ። ወልድ ዋህድን አስመልክታ፣ ቅድስት ድንግልን አስመልክታ፣ ሌሎችንም አስመልክታ ማለት ነው። እዛ ላይ ነው እንግዲህ ስልጠና ላላችሁት እንግዲህ I will try my best፣ የራሴን ሙከራ አደርጋለሁ። ግን more እኔ አሁን ማሰለጥን የነበረው ህጻናትን more ሳይንሱን ረቂቅ እውቀትን ነው። እንግዲህ doctrine እንደውም ጽፍ ያለው ስላልኩ ነው እኔ ዝም የተውኩት እና አሁን ግን አስፈላጊ ከሆነ እንደዚህ እያነሳ እንትን እንላለን። ግን ብዙ እኔ እንደኔ ግን በጣም ማወቅ ያለብን እውቀቶች አሉ እና እነዛንም እንድናወቃቸው ሁለቱንም ለምን አንድ ለግድ doctrine ብቻ ማንሳት የለብንም። የተለያዩ እውቀቶች አንስተን እኮ share ማድረግ አለብኝ አይደል ብዬ አምናለሁ። Doctrine ብቻ አይደለም ከኔ መጠበቅ ያለበት። Doctrine ብዙ አብነት መምህራን ያቀርቡት ይችላሉ። ግን ሌላ እውቀት፣ ሰፊ እውቀት፣ ሰፊ ምርምር፣ ሰፊ ጥበብ ምንድነው 37 አልፋ 7 ምንድነው የረቀቀ እውቀት ውስጥ መግባት ያለንብን era ይመስለኛል። እና please እዚህ ውስጥም አሳትፉኝ ማለት ነው። እዚህ ውስጥም አሳትፉኝ። ይኸኛው ብቻ እንትን አልለውም። ይሄም አቀርባለሁ፣ ችግር የለም። ግን የረቀቁ ነገሮችን እናምጣ እስኪ ሰማይ ውስጥ ገብተን እናውጣው። ሀብት አለን ነው treasure አለን እና ያንን ሳናይ እንትን ባንል ጥሩ ነው የሚል እምነት አለኝ። በእውነት እጅግ ደስ ብሎኛል። ሁለተኛ ቀኔ ነው ገና አማተር ነኝ ለዚህ ጉዳይ፣ ግን እየበሰልኩ እያየው እመጣለሁ ባለችን ጊዜ። ዲያቆን ዛማኑኤል እንዳልኩ የሚያስፈልጉ መረጃዎች ካሉ share እንደራረግ፣ ምንም ችግር የለብንም። ብዙ መጻሕፍት አሉ፣ ብዙ እውቀቶች አሉ። እኔ መስጠት በመስጠት የምታወቅ ነው። መጽሐፍቱ እኮ 28ቱም ጭንቅላቴ ውስጥ አስቀምጬ ቁጭ ማድረግ እችላለሁ። ግን 28 መጽሐፍት የጻፍነው እውቀቱ እንዲተላለፍ ከመሆኑ ጋር ስለተያዘ ምንም አይነት ችግር የለም የሚል እምነት አለኝ። እንግዲህ ዛሬ ቅድስት ድንግል ማርያም ዘላለማዊት ድንግል ናት ብለን አንስተን ዘግተናል። ሌላ ምዕራፍ ደግሞ ኢየሱስ ክርስቶስን አስመልክቶ ካለ ደግሞ አንሱ፣ ያንን እያጠራን እንሄዳለን። ግን የሆነ ተከታታይም ከተፈለገ ስላሴን አስመልክቶ ዋና ዋና core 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 ነገሮች፣ Christology ን አስመልክቶ ዋና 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 ነገሮችን እያየን ደግሞ ብንሄድ ጥሩ ነው። ዝም ብሎ ግብት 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 ነው እና ያ እንዳይሆን ነው። ሌላው እንደተባለው ምንም ቴዎሎጂ ዓለም የሌሉ፣ አብነቱ ትምህርት ቤት ውስጥ የሌሉ ደፋር ሰዎች አሉ፣ በሌላው ቦታ እያየ ነው ማለት ነው። እና ያ ሰው በጮኸ ቁጥር ለሱ መልስ የምትሰጥ ከሆነ፣ ውሻ በጮኸ ቁጥር መልስ የምትሰጥ፣ ድንጋይ የምትወረውርበት ከሆነ ከመሄድ ርቀት ትጓዛለህ። እና ግድ የለም ብዙ እውቀት አለን። ያንን የምንሻማበት ጊዜ ቢሆን እመርጣለሁ። ጠንከር ያለ ስላሴን አስመልክቶ ከሆነ ቀድማችሁ ንገሩኝ። Trinity ን አስመልክቶ እነገሌ እንደዚህ ያሉ ብቻ ሳይሆን እኛስ ምን እንላለን የሚለው አይደል? እኛስ ምን እንላለን፣ እነሱ የሚያንሱ እኛ ምን እንላለን፣ እንጨርሰዋለን። ስላሴን በተወሰነ መልኩ 2 ቀን 3 ቀን ብንሰጥ እንጨርሳለን በደንብ አድርገን። ዋና ዋና Christology ከተባለ ነገረ ክርስቶስ ነው። ነገረ ተዋህዶ ከተባለ ነገረ ተዋህዶ ነው። የሚነሱ ጥያቄዎች አሉ። ለዛ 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 መልስ እየተሰጠ አልፎ ተርፎ ደግሞ መሀል ላይ ደግሞ የረቀቁ እውቀቶችን መሀል ላይ እያስገባ ሁለቱንም ብናስኬዳቸው እኔ ጥሩ ነው ብዬ አምናለሁ። አመሰግናለሁ። በጣም ከልብ እወዳቸዋለሁ ወንድሞች።
ክቡር
እና
የተወደዱ መምህራችን
June 29 ላይ ከ 2 PM ጀምሮ ያው ደብረገነት መድኃኔዓለም ሜሪላንድ ያለው 37 አልፋ 73 የሚለው መጽሐፍ ይመረቃል። የኢትዮጵያ ፊደል ያለውን ትልቅ ትልቅ secret የሚገልጽ ነው። አባቶቻችን በዚህ ደረጃ ነበሩ። በአልፋ ኦሜጋ ጸጋ እውቀት ደረጃ ነበሩ። ያንን የሚገልጽ ነው። ስለዚህ በቨርጂኒያ፣ በሜሪላንድ እና በዲሲ ያላችሁ መታችሁ 37 አልፋ 73ን ከ 2 PM ጀምሮ ደብረገነት መድኃኔዓለም June 29 ቅዳሜ ነው እንድንመርቀው የሚል ሀሳብ አቀርባለሁ። ከእግዚአብሔር ያክብርልኝ ሁላችሁም አባቶቻችን ወንድሞቻችን።
እግዚአብሔር ይስጥልን። የቤተ ክርስቲያን አምላክ ይጠብቅልን፣ ያቆይልን። ከዚህ በላይ የሚናገሩበትን አንደበት፣ እውቀት፣ ጥበብ፣ ጸጋ መድኃኔዓለም ኢየሱስ ክርስቶስ ጨምሮ ጨማምሮ ይስጥልን። አስበ መምህራንን ያድልልን። የአባቶቻችን አምላክ የአባቶቻችን ጸጋና በረከት ረድኤት ከእርሱ ጋር ይሁን። መምህርዬ በእድሜ በጤና ያቆይልን። እንግዲህ ልጆቻችን ምናልባት ለጥቂት ደቂቃ comment ክፍት ሲል የምናየው ነገር ብዙ እንድናስብ ብዙ እንድንል የሚያሳስቡ ነገሮች ናቸው። ግን አንድ ነገር መናገር የምፈልገው ቤተክርስቲያን የትምህርት ስርዓት አላት። አሁን አንዳንድ ጊዜ ያው ፊደል ሳይጠና ቃላት አይጠና፣ ንባብ ሳይኖር ከዛ ደግሞ ዜማ ወደ ዜማ አንሄድም። ስለዚህ ትምህርቶቻችን ወጥ ባለመሆናቸው ሙሉ እውቀት ባለመኖሩ የተነሳ ገንጥለን የሆነ ነገር ከመካከል አንስተን እየተማማርን ስለሆነ ይሄ እውቀታችን ሙሉ እንዳይሆን አስተዋጽኦ እያደረገ ይመስለኛል። እና አንዱ ችግራችን እርሱ ነው። ሁለተኛው ግን እኔ ምናልባት እዚህ ያላችሁ አባቶች፣ ወንድሞች ከኔ ጋር የምትስማሙ ይመስለኛል። ትልቅ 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 በገዳማውያን ዘንድ ጸሎተ ዕጣን ያስፈልጋል። አሁን አጽዋማት ሊገቡ ነው። ከፊታችን ሰኞ ጀምሮ የሐዋርያት ጾም ይገባል። ስለዚህ 17ቱንም 18ቱንም ቀናት ዕጣን አዘጋጅተን፣ ዘቢብ አዘጋጅተን፣ ጧፍ አዘጋጅተን ወንድሞቻችን በጸሎት የሚታሰቡበትን ነገር ማሰብ ይኖርብናል። ሁሉም ሰው እዚህ ያለው ጉባኤ ላይ የሚካፈለው ስለ አሐቲ ቤተክርስቲያን ያገባኛል፣ ይመለከተኛል የሚል ሰው በሙሉ ጸሎተ ዕጣን እንዲደረግለት እናስባለን። ስለዚህ እዚህ ላይ የምትተባበሩ ልጆች ወደ ገዳማት ስሞች እንልካለን። ወደ አባቶች በቅዳሴም ጸሎተ ዕጣን በሚያዝባቸው ስፍራዎች ውስጥ በሙሉ መያዝ አለበት። አሁን መፍረስ ያለበት ልብ አለ። ጥጥር ጥንክር ብሎ ያለ ተሸንፎ ማሸነፍ ያቃተው ልብ ስላለ እሱ ነገር በጸሎት ካልሆነ ከእግዚአብሔር ካልሆነ በእኛ የሚቻል አልመሰለኝም። ስለዚህ ጸሎት የጸሎት ሰው እንደው ደጋግ አንድ አምስት ሰው እንኳን ብናገኝ የሚጸልይልን ብናገኝ በገዳማቱ አካባቢ እንደ ሁላችንም ስማችን ተልኮ በጸሎት የምንታሰብበትን ነገር ከመባ ጋር ብንልክ ብዬ አስባለሁ። እና ቅድምም ማን ጋር ቅድም አንድ እንዲሁ ገብቼ ስናገር ነበር። ስለዚህ ከሰኞ ጀምሮ በሚኖረው ጾም ላይ አባቶቻችን እንዲያስቡን ሁላችንም የድርሻችንን እንድንወጣ እንደው በአባታዊ ቃል አደራ ማለት ነው የምፈልገው። ስለዚህ እንልካለን፣ ዕጣን፣ ጧፍ፣ ዘቢብ እንልካለን፣ ካስፈለገን መገበሪያም እንልካለን። ስለዚህ በጸሎት አባቶቻችን እንዲያስቡን እናደርጋለን። የኛ ጥረት እንዳለ ሆኖ ከሁሉ በላይ የእኛን ድካም የእግዚአብሔር ኃይል እንዲያግዘው ጸሎት ያስፈልጋል። ስለዚህ እሱን እናደርጋለን። በዛሬው እንግዲህ ይበቃናል ይመስለኛል። ምናልባት የቀረ አለ የምትሉት ሀሳብ ወይም ማስታወቂያ ካለ እድል ልስጣችሁ።
አይ እኔ የምለው ምናልባት ቅድም ቀሲስ በተከፈተው comment ላይ ምናምን የምናየው እንትኖች በቃ ይህን ያህል ተስፋ አስቆርጦ ትምህርቶችን ከመማር ሊከለክለን አይገባም። እኛ ወደፊት ለመጓዝ ያለብን ያው ሁላችን እንደምናውቀው ማህበራዊ ሚዲያ ነው። ብስል ጥሬ ያለ የየራሱ እሳቤ ያለ የየራሱ ጭንቅላት ነው። እዚህ ላይ ማተኮር የለብንም። በቃ እንደው ወደፊት መደረግ ያለበት እንቶ እና እኛ ሀሳቡ ላይ እያተኮረ ነው። በቃ ማን ምን አለ አይደለም። በቃ እኛ ማለት ያለብን ቤተክርስቲያን በዛ ጉዳይ ላይ ያላት ትምህርት ምን ይመስላል፣ እዛ ላይ ወጥረን ትምህርት እንሰጣለን ማለት ነው። አሁን እዚህ ጋር አንደኛ የቤተክርስቲያን ትምህርት የሚገለጥ እንጂ የሚመሰረት አይደለም። አሁን መምህር ሮዳስ እኛ አዲስ ትምህርት አለ የሚመሰረቱት መግለጥ ነው። የኒቅያ ጉባኤ እንኳን አዲስ ሃይማኖት አልመሰረትም። ወልድ እኮ ፈጣሪ የሆነው ለመጀመሪያ ጊዜ በኒቅያ ጉባኤ አይደለም የጸደቀው። አስቀድሞ ያለው መግለጥ ነው። ሃይማኖት መግለጥ ነው። የተገለጠ ሃይማኖት እና የምንገልጠው እውነት ነው፣ የሚገለጠው እውነት ነው እንጂ አሁን እዚህ ጋር 3000 ሰው ስላለን በስመ አብ የዛሬ ጉባኤ ብዙ ስለሆነ በጣም ደስ የሚል ትምህርት ነበረ፣ እነገሌ እነገሌ ስላሉበት ተብሎ የሚጸድቅ እውነት የለም። አንድ ሰው ስለቀረም ውሸት አይሆንም። እውነት እውነት ስለሆነ ስለዚህ በቀጣይ መምህር ሮዳስ አደራም ጭምር ለሳቸው አደራዎትን በተለይ ነገረ ክርስቶስ በተመለከተ ጥያቄዎችን ሰድረን በአማኑኤል በኩል እናቀርባለን። እርስዎ ደግሞ ነገረ ክርስቶስ በተመለከተ ደግሞ የሚነሱት ጥያቄዎች ደግሞ አንድ ሁለት ተብለው ተዘርዝረው በሚገባ ደግሞ መልስ መስጠት እነሱ ላይ address መርሃ ግብር ግን እርስዎ ባሉት ጊዜ፣ ምክንያቱም ብዙ መርሃ ግብር እንደሚጫጫኑት እናውቃለን። የስብከተ ወንጌል አገልግሎትም አለ፣ የግል ጉዳይም አለ፣ ብዙ ነገሮች እንዳለቦት እናውቃለን። ግን ያንን መርሃ ግብር arrange አድርገው እንዲገኙ እሱ እንደዛ ቢያደርጉልን አንድ ይመስላል። በተረፈ ግን እኔ ከስር comment በሚናገረው ሰው ከእንግዲህ በስም አንስጠው፣ በቃ የፈለጉት ይናገር። በእርግጥ ያሳዝናል። የሆነ ሀሳብ ሲሰጥ እንትን የለ የየራሱ ምልከታ ያስቀምጣል። ይህ ማስቆም አይቻልም። የትም ቦታ ማስቆም አንችልም። ቀሲስ በቃ ምንም እንዳንማር እና ምሬት ውስጥም እንዳንገባ፣ ሶስተኛ መልእክቴ ነው። ምሬት ውስጥም እንዳንገባ። አሁን መዝሙር ያሬድ በዚህ መልክ እንደዚህ መሆኑ ያሳዝናል። እርግጥ ነው ነገ ይመጣል። በካህናት አባቶቻችን ምክር፣ በወንድሞች ምክር ይመጣል። በእርግጥ ልቡ ቢነካ ነው። ባልሰማው ይህም ባላየው እንደው ብገሽሽ ገሸሽ ብልስ ብርቅስ ብሎ አስቦ ነው። ግን ምንም የሚገኘው ደስታ የለም። መመለስ ይገባል። በተረፈ የማንንም የማንንም ሰው ውድቀት መመኘት የለብንም። በነገራችን እዚህ ስንማር ማለት የማንንም ሰው ማለት እንኳን እዚህ ያሉ ወንድሞች ቀርተው ውጭ ያሉ መናፍቃንም ጭምር እንዲመጡ ነው አሁን የመምህር ሮዳስ ትምህርት የሚያስፈልገው። መስሏቸው ፕሮቴስታንት ውስጥ የገቡ መስሏቸው ተሐድሶ ምንፍቅና ውስጥ የገቡ መስሏቸው ሌላ ቤተ እምነት የገቡ ጭምር እንዲመለሱ ነው። እንኳን ከኛ ቁጥር ልንቀንስ ቀርቶ ማለት mission ኣችን ጭምር መሆን ያለበት ሰው ማዳን ላይ ማድረግ ያለበት በፍጹም በፍጹም። ስለዚህ የሆነ እንትን ላይ የታባየው መልሱ የታባየው ልክ ልክ ከአሁን በኋላ ትናገር ነው ልንፎክርበት አይደለም፣ ልንመካበት አይደለም። በዛ ትምህርታችን ልንጸድቅበት ነው። አምነንበት እኛ ተጠቅመን ሌሎች ሰዎች ለመጥቀም ጭምር እንትናችን mindset ኣችን ራሱ መስተካከል አለበት ማለት ነው። እና ቀሲስ አደራ ምለው ለሮዳስ ቃል ሳይገቡልን እንዳይወጡ ብዬ ነው። አደራ በሚቀጥለው የነገረ ክርስቶስ ትምህርቶች ላይ እንዲገኙልን መርሃ ግብር አስይዘው ከተቻለ በአጭር ጊዜ ውስጥ፣ ማይቻል ከሆነ ደግሞ እርሳቸው ባሉት ጊዜ ለአማኑኤል አሳውቀን ትምህርቱን ብንሰጥ፣ በተረፈ ደግሞ ሌሎች በተነሱ ጥያቄዎች ደግሞ እንደ አቅማችን ደግሞ ሁላችን ቤታችን የገባን ትምህርቶቹ ላይ አሁንም ቢሆን መስጠት፣ ይሄ ርዕስ እንዳይነካ ይሄ ርዕስ እንዳይነካ የሚባል ነገር የለም። ርዕሶቹን በደንብ attach አድርጎ ትምህርቶቹ ላይ እያተኮሩ መልሱ መስጠት የማይገባ ነገር ግን ለምንሰጠው ትምህርት ግን ኃላፊነት መውሰድ ግን አለብን። ቤተክርስቲያን ነገ መታ ዘማርያም ይሄን ለተናገረው ምን መልስ አለ፣ ከየት አግኝተው ነው፣ ከየት ምንጭ ቀድተው ነው ሲባል ይሄውና እዚህ መጽሐፍ ላይ ማለት አለብን፣ ማሳየት አለብን። ከዚህ ሊቅ ከዚህ ቦታ የቀዳሁት ነው ማለት አለብን። ለምንናገረው ሁሉ ኃላፊነት መውሰድ አለብን እንጂ አይነኩ በቃ ጸጥ ይባሉ፣ ይሄንን ተወው፣ ይሄ ርዕስ ይሰጠው፣ ይሄ ዘጋ ተብለን ሸፋፍነን የምናልፈው ነገር አይደለም። ጥርት ያለ ነው መሆን ያለበት። በተረፈ የምናስቀረው ምንድን ነው? መሰዳደብን፣ መተቻቸትን፣ live ከፍቶ ጥምርኩስ መሰዳደብን፣ ከስር ገብቶ comment ላይ live ገብቶ ደግሞ እገሌ ምናምን እንደዚህ አንተ መናፍቅ እንደዚህ አንተ አውጣኪ ምናምን ከኛ ከኦርቶዶክሳውያን አይጠበቅም። እኛ ምን ይመጥን አለ። ባለፈው መምህር ሮዳስ አንድ ነገር ብሎን ከፍ ብላችሁ ላይ ነው ከፍ በሉ። የኛ ልዕልና ይሄ አይደለም ከደረጃችን በቃ ከፍ ብለን ትምህርቱ ላይ እናተኩርና እንሄዳለን። በተረፈ live ላይ ገብቶ ማንም ሰው በስድብ ማንም ሊተች አይገባም። ልብ ካለ ርዕሱን ሰጥተህ ያን ኦርቶዶክሳዊ ትምህርት መስጠት፣ እሱንም ኃላፊነት በተሞላበት ነገ ልትጠይቅ በምትችልበት መንገድ አድርገህ ማስተላለፍ ነው።
ከማንም ጋር መሰዳደብ፣ ከማንም ጋር ላይ even comment እንኳን የሚሳደቡ ከሆነ mute አለ፣ block አለ፣ እንትን ይህንን off ማድረግ እኮ አለ። Comment በቃ አማራጮች አሉ። ለየዋሃኖቹ እናስብላቸው። እችን ለመጨመር ብዬ ነው። ዜራ mute ላይ ነው።
Mute ላይ ነው አባታችን።
ከስር የአማን ልጆች እየተከታተሉ ነው mute የሚያደርጉት እና ለዛ ነው። ስለ ሁሉም ነገር እግዚአብሔር ይክበር ይመስገን። ጊዜውን ሰጥቶ እንድንማማር ስላደረገን። ምናልባት መጋቢ ሐዲስ ዶክተር ሮዳስ የዛሬ ሳምንት ማድረግ ይቻላል ማክሰኞ።
እስቲ ጥሩ መርሃ ግብሬን አይቼ ያሳውቃለሁ። ወደ state ማልወጣ ከሆነ ካለ እንትን አሳውቃለሁ። ችግር የለም።
ለአማኑ ይንገሩልንና ከዛ ጥያቄዎችን እንድናዘጋጅ ነው። እንግዲህ እግዚአብሔር ፈቃዱ ከሆነ ሳምንት እንገናኛለን ማለት ነው። እግዚአብሔር አምላካችን ስለነበረን ጊዜ የተመሰገነ ይሁን። ቀሲስ ኪሮስ በጸሎት ቢዘጉልን።
አይ አይደለም፣ ቀሲስ ዲበኩሉ ነው። እኔ ከሁላችሁም አንስ ነኝ። ብቻ አይ አሉ እርሱ አሉ። እኔ እንኳን ጸሎት እቀበላለሁ። ብቻ መምህር አማኑኤል በእውነት በጣም እግዚአብሔር ይስጥልን እንዲህ አይነት መርሃ ግብር ስላዘጋጁልን። መምህር ሮዳስም በድጋሚ ቃለ ሕይወት ያሰማልን፣ አስበ መምህራን ያድልልን። እንዳልኩት አይጥፉብን፣ ደጋግሞ ይምጡ እንደ ፀሐይዋ እንደ ወንዙ ለማለት ነው። እናንተ ዝጉት። እግዚአብሔር ይስጥልኝ። ጨርሻለሁ።
እሺ፣ ወንድማችን መምህራችን መጋቢ ሐዲስ ሮዳስን follow ያላረጋችሁ ልጆች እባካችሁ follow አድርጉልን። ያው ለራሳችሁ ስለሆነ follow ብታደርጉ ትጠቀማላችሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ለጸሎት እንነሳ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አቤቱ አምላካችን እግዚአብሔር ሆይ ሰዓተ መዓልቱን ባርከህ ቀድሰህ በሰላም በጤና በሕይወት ጠብቀህ ስላገናኘን እናመሰግንሃለን። ለመምህራችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። በዕድሜ በጤና በጸጋ ይጠብቅልን። የአገልግሎት ዘመናቸውን ይባርክልን። አምላካችን እግዚአብሔር ሁላችንም ባመንነው በሰማነው በተረዳነው ጸንተን እንድንኖር ፈቃዱ ይሆንልን። የእመቤታችን የቅድስት ድንግል ማርያምን ጣዕሟን ፍቅሯን በልባችን ምስጋናዋን በአንደበታችን ያኑርልን። ከቅዱስ ያሬድ ከእናታችን ከቅድስት ሐና ከሐራ ድንግል ከቅዱስ ሚካኤል እንዲሁም ደግሞ ከታላቁ ካህን ወነገሥት ከቅዱስ ላሊበላ በረከት ረድኤት ያሳትፈን። ሰላም ይዋለን፣ ሰላም ያሳድረን፣ ሰላም ያሳድረን፣ ሰላም ያውለን። መሐሪ ይቅር ባይ የሆነውን ስሙን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ይቅር እንዲለን ለዘላለሙ አሜን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ከዚህ የተሰበሰባችሁ ሁላችሁ ከኃጢአት እስራት የተፈታችሁ ያደርጋችሁ እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን እንዲያደርገን እግዚኦ መሐረነ ክርስቶስ። ላለፈው ይቅር እንዲለን ለሚመጣውም እንዲጠብቀን በእንተ እግዝእትነ ማርያም መሐረነ ክርስቶስ።
በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የምትቀበል ኃጢአትን ይቅር የምትል ጌታ ኢየሱስ ክርስቶስ ሆይ የኔንም የልጆችንም ኃጢአት ይቅር በል። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። መልካም ምሽት።